ይስጥልኝ አድማጮች፣ እንደምን አምሽታችኋል። ረቡዕ የካቲት 3 ቀን 2013 ዓ.ም። ዶቼ ቬሌ ሬዲዮ DW።
ዋና ዋና ዜናዎቹ፦ የኢትዮጵያ መንግስት የአውሮፓ ህብረት በትግራይ ክልል ሰብአዊ ቀውስ እየደረሰ ነው በማለት ያወጣውን መግለጫ ነቀፈ። የሰብአዊ ድጋፍ አቅርቦቱ በበርካታ የትግራይ ክልል ተደራሽ እንዲሆን መንግስት እየሰራ ነውም ብሏል። በሌላ በኩል የኢትዮጵያ ቀይ መስቀል ማህበር 80% በሚሆነው የትግራይ ክልል ሰብአዊ እርዳታ እየደረሰ አይደለም ማለቱ ተዘግቧል። በደቡብ ሳውዲ አረቢያ በአውሮፕላን ማረፊያ ላይ በደረሰ ጥቃት የመንገደኞች አውሮፕላን በእሳት መያያዙን ባለስልጣናት አስታወቁ። ለጥቃቱ ኃላፊነቱን የወሰደው የሁቲ አማጽያን ቡድን ኢላማዬን አሳክቻለሁ ብሏል። የተባበሩ መንግስታት ድርጅት የጸጥታው ምክር ቤት የሶማሊያ ፌዴራል መንግስትና የክልል መንግስታት በአስቸኳይ በመነጋገር ምርጫ ለማካሄድ እንዲስማሙ አሳሰበ። በዛሬው ዕለት በተለያዩ ደሴቶች በሚበዙባቸው ሀገራት ጠንከር ያለ የመሬት መንቀጥቀጥ መድረሱ ተሰማ። በኢንዶኔዥያ፣ በአይስላንድ እንዲሁም በኒውዚላንድ ከባህር ስር የተነሳ የመሬት ነውጥ የሱናሚ ማዕበል እንዳያስከትል ተሰግቷል። ዜናው በዝርዝር። የኢትዮጵያ መንግስት የአውሮፓ ህብረት በትግራይ ክልል ሰብአዊ ቀውስ እየደረሰ ነው በማለት ያወጣውን መግለጫ ነቀፈ። የውጭ ጉዳይ ሚኒስቴር እንደሚለው የህብረቱ መግለጫ መንግስት በክልሉ እያቀረበ ያለውን የሰብአዊ እርዳታ ግምት ውስጥ ያስገባ አይደለም። የአውሮፓ ህብረት ትናንት ባወጣው መግለጫ የኤርትራ ወታደሮች ትግራይ ውስጥ መግባትና በክልሉ እየተፈጠረ ያለው የሰብአዊ ቀውስ አሳስቦኛል ብሎ ነበር። የኢትዮጵያ የውጭ ጉዳይ ሚኒስቴር ለህብረቱ መግለጫ በሰጠው መልስ መንግስት በአካባቢው የህግ ማስከበር ስራን ከጀመረበት ጊዜ አንስቶ ህብረቱ የሚያወጣው መግለጫ ሚዛናዊነቱን ያልጠበቀና ተገቢነት የሌለው ነው ሲል ወቅሷል። የሰብአዊ ድጋፍ አቅርቦቱ በበርካታ የትግራይ ክልል ተደራሽ እንዲሆን መንግስት እየሰራ ነውም ብሏል። ይህ በእንዲህ እንዳለም የኢትዮጵያ ቀይ መስቀል ማህበር 80% በሚሆነው የትግራይ ክልል ሰብአዊ እርዳታ እየደረሰ አይደለም ማለቱን አዣንስ ፍራንስ ፕሬስ ከአዲስ አበባ በላከው አጭር ዜና አመልክቷል። እንደ ዜና ምንጩ በዛሬው ዕለት ጋዜጣዊ መግለጫ የሰጡት የቀይ መስቀል ኃላፊዎች ይህ ካልተሻሻለ በ2 ወራት ውስጥ በርካቶች በረሃብ ህይወታቸውን ሊያጡ እንደሚችሉ አስጠንቅቀዋል። በደቡባዊ ሳውዲ አረቢያ በሚገኝ አንድ የአውሮፕላን ማረፊያ ላይ ዛሬ በደረሰ ጥቃት የመንገደኞች አውሮፕላን በእሳት መያያዙን ባለስልጣናት አስታወቁ። ቃጠሎውን መቆጣጠር መቻሉንም አመለከቱ። ስለደረሰው ጉዳት ግን አልተገለጸም። የሳውዲ መንግስት አባሃ ዓለም አቀፍ አውሮፕላን ማረፊያ ላይ ጥቃቱን ያደረሰው የየመን ሁቲ አማጽያን ቡድን ነው ሲል ከሷል። በየመን አማጽያን ላይ የዘመተው ሳውዲ መራሹ የጦር ኃይል ጥምረት የጥቃቱን መንስኤ ባይገልጽም ድርጊቱን የፈሪ አሸባሪዎች ወንጀል ሲል ኮንኗል። የጦር ወንጀልም ብሎታል። የሁቲ አማጽያን ቡድን በበኩሉ ኢላማውን መምታቱን በማረጋገጥ ኃላፊነቱን ወስዷል። ሰው አልባ አውሮፕላን ተጠቅሞ ያቃጠለው አውሮፕላንም የመን ላይ ጥቃት ያደረሰ ነበር ሲል የቡድኑ ቃል አቀባይ በትዊተር ባሰራጩት መልእክት አረጋግጠዋል። የተባበሩ መንግስታት ድርጅት የጸጥታው ምክር ቤት የሶማሊያ ፌዴራል መንግስትና የክልል መንግስታት በአስቸኳይ በመነጋገር ምርጫ ለማካሄድ እንዲስማሙ አሳሰበ። ሶማሊያ ውስጥ ባለፈው ሰኞ ይደረጋል ተብሎ የነበረው ፕሬዝዳንታዊ ምርጫ አልተካሄደም። የሶማሊያ ፖለቲከኞች ባለፈው መስከረም በደረሱት ስምምነት መሰረት አዲስ ፕሬዝደንት መመረጥ ባለበት ጊዜ ካልተመረጠ ነባሩ ፕሬዝዳንትም ሆነ ሌሎች ስልጣን ላይ መቆየት ይችላሉ። በሶማሊያ የተባበሩ መንግስታት ድርጅት ልዩ መልእክተኛ ጄምስ ስዋን የመስከረሙ ስምምነት ቢኖርም ምርጫው ቀድሞ በተያያዘው ጊዜ አለመደረጉ በሀገሪቱ ፖለቲካ ላይ ለግምት አዳጋች የሆነ አጋጣሚ ሊፈጥር እንደሚችል አስጠንቅቀዋል። የሀገሪቱ ባለስልጣናትም ሆኑ የአካባቢው ሀገራት ያበረከቱትን አዎንታዊ አስተዋጽኦ በማመስገንም አሁንም የሶማሊያ መሪዎች አብረው ለመስራት የሚያስችል አስቸኳይ ውይይት ማካሄድ እንደሚኖርባቸው የጸጥታው ምክር ቤት አሳስቧል። የሶማሊያ ፕሬዝዳንት መሐመድ አብዱላሂ መሐመድ በበኩላቸው ከክልል መሪዎች ጋር ባለፈው አርብ ለ4 ጊዜ ያደረጉት ውይይት ለመክሸፉ የውጭ ጣልቃ ገብነት አለበት ሲሉ ከሰዋል። ፕሬዝዳንቱ የመስከረሙ ስምምነት ገቢራዊ እንዳይሆን የፑንትላንድና የጁባላንድ መሪዎች አደናቅፈዋል በሚልም ወቅሰዋል። አድማጮች፣ የምትከታተሉት የዶይቼ ቬለ DWን ዜና ነው። በማያንማር የጦር ኃይሉ መፈንቅለ መንግስት ማድረጉን የሚቃወሙ የዜጎች ሰልፍ በተለያዩ ከተሞች ዛሬም ቀጥሏል። የሰልፉ አስተባባሪዎች ዛሬ የደረሰ ጥቃት እንደሌለ በመግለጽ ጥቃት ቢደርስ እንኳን ወደ ኋላ እንደማይሉ ለጋዜጠኞች ተናግረዋል። የጥቂቶች ደም ሲፈስ ፈርተን ዝም ካልን በስልጣን ሲቆዩ የበርካቶች እጣ ፈንታ ይሆናል ሲሉም ቁርጠኝነታቸውን ገልጸዋል። በትናንቱ ሰልፍ ላይ ትንሽ እህቷ በጥይት መመታቷን ዘግይታ መረዳቷን የገለጸችው ከሰልፈኞቹ አንዷ አምባገነን ያለችው ወታደራዊ መንግስት ስልጣኑን እስኪለቅ በተቃውሞ እንደምትቀጥል ተናግራለች።
ለእህቴ ስል ይህን አምባገነን ወታደራዊ መንግስት ስልጣኑን እስኪለቅ ድረስ መቃወሜን እቀጥላለሁ። ሌሎች ዜጎችና በመላው ዓለም የሚገኙ ህዝቦችም ይህን አምባገነን ወታደራዊ ኃይል እስክናስወግድ ድረስ ተቃውሟችንን እንዲደግፉም እጠይቃለሁ።
የተባበሩት መንግስታት ድርጅት ትናንት ለተቃውሞ አደባባይ በወጡ ዜጎች ላይ የተወሰደውን የኃይል እርምጃ ኮንኗል። በማያንማር የተባበሩት መንግስታት ድርጅት የሰብአዊ መብቶች ይዞታ መርማሪ የሀገሪቱ ጦር ኃይሎችና ፖሊስ ትዕዛዝ ማክበር ነው በሚል በሲቪሎች ላይ የሚያደርሱት ጥቃት በየትኛውም የእዝ ደረጃ ላይ ቢሆኑ ከተጠያቂነት እንደማያድናቸው ሊያውቁት ይገባል ነው ያሉት። የአውሮፓ ህብረት አባል ሀገራት ስደተኞችን መግፋትም ሆነ አስገድዶ ወደ የመጡበት መመለስ እንዲያቆሙ የተባበሩት መንግስታት ድርጅት የተለያዩ ተቋማት ጠየቁ። በዓለም አቀፍ ሕግ መሰረት ስደተኞችን ከየድንበሩ መመለስም ሆነ በግድ ወደ የመጡበት ማጋዝ ሕገወጥ መሆኑን ተቋማቱ አጽንኦት ሰጥተዋል። ዓለም አቀፍ የስደተኞች ድርጅት IOM በ27ቱ የህብረቱ ሀገራት ውስጥ እንዲህ ያለው ድርጊት በስደተኞችና ጥገኝነት ፈላጊዎች ላይ እየደረሰ መሆኑን የሚያመላክቱ መረጃዎች እየደረሱት መሆኑን አስታውቋል። የድርጅቱ ከፍተኛ ባለስልጣን ዩጄኒዮ አምብሮሲ ከመጠን ያለፈ ኃይልም ሆነ ሲቪሎች ላይ የሚፈጸም ጥቃት ምንም ምክንያት ሊቀርብበት አይችልም ነው ያሉት። አሶሲየትድ ፕሬስ በዘገባው ግሪክ እንዲሁም የአውሮፓ ህብረት የድንበር ጠባቂ ኃይል ፍሮንቴክስ ክሱን ቢያስተባብሉም ይህን በመፈጸም መጠቀሳቸውን አመልክቷል። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ወደ አውሮፓ ህብረት ሀገራት የሚደረገው ስደት ከዓመት ወደ ዓመት እየቀነሰ መሆኑን ገልጿል። በዛሬው ዕለት በተለያዩ ደሴቶች በሚበዙባቸው ሀገራት ጠንከር ያለ የመሬት መንቀጥቀጥ መድረሱን ዘገባዎች ያመለክታሉ። በኢንዶኔዥያ ደቡብ ምዕራብ ሱማትራ ደሴት በሬሽተር ስኬል 6.2፣ በአይስላንድ 7.6 እንዲሁም በኒውዚላንድ 7.7 የተገመተ የመሬት መናወጥ መከሰቱን የአውሮፓና የዩናይትድ ስቴትስ የዘርፉ የመረጃ ማዕከላት አስታውቀዋል። ነውጡ ከባህር ጠለል በታች የተነሳ በመሆኑም አደገኛውን የሱናሚ ማዕበል ሊያስከትል እንደሚችል ተገምቷል። የአሜሪካ የሱናሚ ማስጠንቀቂያ ማዕከል በኒውዚላንድ፣ ፊጂ፣ ቫኑዋቱና በሌሎችም የፓስፊክ ደሴቶች ላይ ለሱናሚ እንዲዘጋጁ ትዕዛዝ አስተላልፏል። እንዲያም ሆኖ የመሬት መንቀጥቀጡ ዛሬ በደረሰባቸው ሀገራት እስካሁን የደረሰ ጉዳት መኖሩ አልተሰማም። ይህ ዶቼ ቬለ ነው። የኢትዮጵያ መንግስት የአውሮፓ ህብረት በትግራይ ክልል ሰብአዊ ቀውስ እየደረሰ ነው በማለት ያወጣውን መግለጫ ነቀፈ። የሰብአዊ ድጋፍ አቅርቦቱ በበርካታ የትግራይ ክልል ተደራሽ እንዲሆን መንግስት እየሰራ ነውም ብሏል። በሌላ በኩል የኢትዮጵያ ቀይ መስቀል ማህበር 80% በሚሆነው የትግራይ ክልል ሰብአዊ እርዳታ እየደረሰ አይደለም ማለቱ ተዘግቧል። በደቡብ ሳውዲ አረቢያ በአውሮፕላን ማረፊያ ላይ በደረሰ ጥቃት የመንገደኞች አውሮፕላን በእሳት መያያዙን ባለስልጣናት አስታወቁ። ለጥቃቱ ኃላፊነቱን የወሰደው የሁቲ አማጽያን ቡድን ኢላማዬን አሳክቻለሁ ብሏል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሶማሊያ ፌዴራል መንግስትና የክልል መንግስታት በአስቸኳይ በመነጋገር ምርጫ ለማካሄድ እንዲስማሙ አሳሰበ።
በዛሬው ዕለት በተለያዩ ደሴቶች በሚበዙባቸው ሀገራት ጠንከር ያለ የመሬት መንቀጥቀጥ መድረሱ ተሰማ። በኢንዶኔዥያ፣ በአይስላንድ እንዲሁም በኒውዚላንድ ከባህር ስር የተነሳው የመሬት ነውጥ የሱናሚ ማዕበል እንዳያስከትል ተዘግቷል።
የዜና መጽሔት ትንታኔያችን ጀምሯል። ምርጫ ቦርድ የሚቀርቡለትን ቅሬታዎች በአግባቡ ምላሽ እንዲሰጥ በአንዳንድ ተቃዋሚዎች ተጠየቀ ይለናል የመጀመሪያው ዘገባ። ቦርዱ ዛሬ ከተቃዋሚ ፓርቲዎች ጋር ባደረገው የምክክር መድረክ እስካሁን የተከናወኑ የዝግጅት ተግባራትን ዘርዝሯል። ተቃዋሚዎች በበኩላቸው እስካሁን የተከናወኑ ተግባራትን በማድነቅ በየጊዜው ለሚቀርቡ ቅሬታዎች ፈጣንና በደብዳቤ ምላሽ አለመሰጠቱን ወቅሷል። በጽሁፍ ለሚቀርቡ አቤቱታዎች በጽሁፍ ምላሽ አለመሰጠቱን በተመለከተ ቅሬታውን የተቀበሉት የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ለተፈጠረው ክፍተት ይቅርታ በመጠየቅ የሚቀርቡ አቤቱታዎች እጅግ መብዛታቸውን ጠቁሟል። የአዲስ አበባው ወኪላችን ዮሐንስ ገብረ እግዚአብሔር ተጨማሪ ዘገባ አለው።
በዛሬው የምክክር መድረክ በምርጫ ቦርድ በኩል የምርጫ ኦፕሬሽን፣ የስልጠናና የመራጮች ትምህርት፣ የአስፈጻሚ አካላት ስልጠና፣ የታዛቢዎች ሁኔታ፣ የእጩዎች ምዝገባና መስፈርት፣ የድምፅ መስጫ ወረቀት ዝግጅት በሚሉ ርዕሰ ጉዳዮች ላይ በቦርዱ ሊቀመንበር ወይዘሪት ብርቱካን ሚደቅሳና ባለሙያዎች ዝርዝር ማብራሪያ ተሰጥቷል። የተቃዋሚ ፓርቲ አባላትም እስካሁን የተከናወኑ ተግባራት አወድሰው ጎደሉ ያሏቸውን ይስተካከሉልን ሲሉ ተደምጧል። በተለይ ለሚቀርቡ ስሞታዎች ቦርዱ ለቀጣይ ሕጋዊ ትግል እንዲጠቅም በጽሁፍ ምላሽ ከመስጠት ይልቅ በማህበራዊ ድረገጾች ምላሽ መስጠቱ ተገቢነት የለውም ተብሏል። ለዚህ ወይዘሪት ብርቱካን ሚደቅሳ የሰጡት ምላሽ እናስደምጣችው።
በጽሁፍ የቀረቡ አቤቱታዎች ላይ በጽሁፍ መልስ ልትሰጡን ይገባል የሚለው የምንቀበለው ነገር ነው። ግን አንድ ነገር እንድትረዱት የምንፈልገው ከፓርቲዎች የሚቀርቡ አቤቱታዎች፣ ጥያቄዎች በጣም ብዛታቸው በጣም ብዙ ነው። በተለይ አሁን የምርጫ ዙር ውስጥ ከገባም በኋላ በጣም እየበዙ ነው ያሉት እና አንዳንዶቹ ነገሮች ወደኛ መምጣት የሌለባቸው ስለሚመጡ አይቶ እንኳን ላዩ ላይ ይሄኛው ወደዚህኛው ነው የሚመራው፣ ይሄኛው እኛ ጋር ሊቀርብ አይገባም ብሎ እንኳን ለማለት ወረቀቶቹ በጣም ብዙ ናቸው። ግን አሁን የባልደራስ ወኪል እንደገለጹት ወደ ፍርድ ቤት ይግባኝ ማለት መብት መሰረታዊ መብት ነው። አይ በዚህ ጉዳይ ላይ ይግባኝ ልንል ነው እና ስጡን ቢባል በፍጥነት መስጠት አለብን። ምክንያቱም መብታችሁ እንድትጠቀሙበት ነው የምንፈልገው። የምትሞግቱንም ከሆነ ብትሞግቱን ጥሩ ነው፣ እኛም ከሙግት እንማራለን ብዬ ነው የማስበው እና ለተፈጠረው ክፍተት ይቅርታ። ግን እንዲህ ዋና ዋና ጉዳዮች ላይ በጽሁፍ የምትፈልጓቸውን ነገሮች እየተከታተላችሁ ብትወስዱ መልካም ይሆናል ለሂደቱ።
በዕለቱ ከተሳተፉ ፓርቲዎች የተወሰኑትን አነጋግረናል።
ሄኖክ አክሊሉ እባላለሁ። ከባልደራስ ለእውነተኛ ዲሞክራሲ ፓርቲ የሕግና ሰብአዊ መብቶች ጉዳይ ኃላፊ ነኝ። ዛሬ እንግዲህ በፖለቲካ ፓርቲዎችን ሰብስቦ ምርጫ ቦርድ እስከ ዛሬ ድረስ የሰራቸውን ስራዎች ሪፖርቶችን አቅርቧል። በዚህ ላይ የጥያቄና መልስ ጊዜ ነበረ። በእኛ ፓርቲ በኩል እስከ ዛሬ ድረስ የተሰሩትን ስራዎች appreciate አድርገን ነገር ግን ያሉን ጥያቄዎች አቅርበናል ለቦርዱ። ያነሳናቸው አንደኛ አዲስ አበባ ላይ ካሉ የምርጫ አስፈጻሚዎች ጋር በተገናኘ ጥያቄዎች አሉ፣ ስጋቶች አሉ። በተለይ ከስራ ፈጠራ ኮሚሽን እና ከስታትስቲክስ ኤጀንሲ በምርጫ አስፈጻሚነት የተመዘገቡትን በተመለከተ ተቋሞቹ ሊታመኑ አይችሉም በሚል ቅሬታ አቅርበናል። ቦርዱ ግን የሰጠን ምላሽ አለ። በዛ ምላሽ ላይ እኛ አልረካንም። በዚህ ጉዳይ ላይ ተጨማሪ እርምጃዎችን መውሰድ እንፈልጋለን። ከዛ በተገናኘ እንግዲህ ከምርጫ ታዛቢዎች ጋር በተገናኘም እንደዚሁ ዓለም አቀፍ የምርጫ ታዛቢዎች እንዲመጡና የአዲስ አበባንም የሀገር አቀፍ ምርጫዎችንም እንዲታዘቡ ጠይቀናል። ቦርዱ ይህንን ጉዳይ ታሳቢ እንደሚያደርግ አመልክቷል። ያነሳነውና እስካሁን ያልተመለሰልን ጉዳይ የፖለቲካ ፓርቲዎችን ቅንጅትን፣ ህብረትን በተመለከተ ነው። ምላሽ አልተሰጠንም። እሱን ከቦርዱ እንጠብቃለን። እንግዲህ እስካሁን ባለው ሁኔታ ቦርዱ የተወሰነ መልስ ለመስጠት እየሞከረ ነው። መልሶቹን ሰምተናል። በእኛ በኩል ግን ደስተኞች አይደለም እየተሰጡ ባሉት መልሶች። ከዚህ ባለፈ ተጨባጭ የሆኑ ምላሾች ሊሰጡን ይገባል እንላለን።
ዋሲሁን ተስፋ እባላለሁ። የኢዜማ የድርጅት ጉዳይ ኃላፊ ነኝ። Perfection እንኳን እዚህ ሀገር ላይ የትም ሀገር ላይ perfection የለም። ከዚህ ከምርጫ አስፈጻሚዎች ጋር በተያያዘ፣ ከምርጫ ዝግጅቱ ጋር በተያያዘ የተለያዩ የምናያቸውን ሕጸጾች፣ የምናያቸውን ቅሬታዎች እያስገባን እንሄድ ነው። አንዳንዶቹን ብሔራዊ ምርጫ ቦርድ በሚችለው አቅም እየመለሰ፣ አንዳንዶቹን ደግሞ ያልመለሰበትን ምክንያት እያስቀመጠ ነው እየሄደ ያለው። ለምሳሌ ኢዜማን ብትመለከት ከምርጫ አስፈጻሚዎች ጋር ተያይዞ የተለያዩ የምርጫ አስፈጻሚዎችን ዝርዝር ከላኩልን በኋላ ያንን ባለን ሰፊ መዋቅር አጣርተን ያጣራናቸውን አስፈጻሚዎች ስም ዝርዝር ለብሔራዊ ምርጫ ቦርድ ሰጥተን ነበር።
ካጣራናቸው የስም ዝርዝሮች መሀል አንዳንዶቹ በደረሰኝም ጭምር የብልጽግና አባል የሆኑ የከፈሉ ሰዎችም ጭምር ያለባቸውን ሰጥተናል። ያንን ብሔራዊ ምርጫ ቦርድ እንዳስወጣና በሌሎች እንደተካ ነግሮናል። ደግሞ በቂ ምክንያት አለባቸው ብለን ያቀረብናቸውን አንዳንዶቹን በራሱ ምክንያት ያልተቀበላቸው አሉ። ስለዚህ ዞሮ ዞሮ የተወሰኑትን እየተቀበለ የተወሰኑትን ደግሞ እያልተቀበለ የሄደበት ሁኔታ ነው ያለው። በሂደት ውስጥ እየወደቅንም እየተነሳንም የምንሄድበት በመሆኑ በዛ ሂደት እየቀጠለን ያለ ነው።
የምርጫ ጽሕፈት ቤቶች ወደ ተከፈቱባቸው አካባቢዎች ከዛሬ ጀምሮ የተለያዩ ለምርጫ የሚያስፈልጉ ቁሳቁሶች መጓጓዝ እንደተጀመረም በዕለቱ ተጠቅሷል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
በሲዳማ ክልል የሚገኙ ነዋሪዎች ዛሬ አደባባይ በመውጣት ለገዢው የብልጽግና ፓርቲ ያላቸውን ድጋፍ ገልጿል። በተለይም ከሲዳማ ክልል አጎራባች ወረዳዎች የመጡ በርካታ ሺዎች የሚቆጠሩ ሰልፈኞች በሐዋሳ ዓለም አቀፍ ስታዲየም በመሰባሰብ ድጋፋቸውን አሰምቷል። ሰልፈኞቹ የገዢው የብልጽግና ፓርቲ ሊቀመንበር ጠቅላይ ሚኒስትር አብይ አህመድን ፎቶዎች በመያዝ ኢትዮጵያን ከመበታተን ወደ አንድነት የመለሱ መሪ በማለት ሲያወድሱም ተስተውሏል። የተፎካካሪ ፓርቲ አመራር የብልጽግና ፓርቲ በኢትዮጵያ ብሔራዊ ምርጫ ቦርድ የወጣውን የጊዜ ሰሌዳ በመጣስ በድጋፍ ሰልፍ ሽፋን የምረጡኝ ቅስቀሳ እያካሄደም ይገኛል ሲሉ ለዶቼ ቬለ DW ተናግሯል። የድጋፍ ሰልፉን የተከታተለው የሐዋሳ ወኪላችን ሸዋንግዛው ወጋየሁ ተከታዩን ዘገባ ልኮልናል።
ዛሬ ጠዋት እዚህ የሐዋሳ ዓለም አቀፍ ስታዲየም የተሰባሰቡ ሰልፈኞች ቁጥራቸው በብዙ ሺዎች ይገመታል። ከማለዳው አንስተው በስታዲየሙ የታደሙት ሰልፈኞች ከሐዋሳ ከተማና ከሲዳማ ክልል አጎራባች ወረዳዎች የተሰባሰቡ ነዋሪዎች ናቸው። ሰልፈኞቹ የተለያዩ መፈክሮችን በማሰማትና ባህላዊ ጭፈራዎችን በማድረግ ለገዢው የብልጽግና ፓርቲ ያላቸውን ድጋፍ ገልጸዋል። በተለይም የብልጽግና ፓርቲ ሊቀመንበር የዶክተር አብይ አህመድ ፎቶዎችን በመያዝ ኢትዮጵያን ከመበታተን ወደ አንድነት የመለሱ መሪ በሚል ሲያወድሱም ተስተውለዋል። ዶይቼ ቬለ DW ከሰልፉ ታዳሚዎች መካከል ያነጋገራቸው አቶ ወልደ መስቀል ተፈራና ወይዘሮ ዘነበች ቶሬ ወደ አደባባይ የወጡበትን ምክንያት ገልጸዋል።
ይሄ መንግስት የልማት መንግስት ነው። የልማት መንግስት ስለሆነ ይሄ መንግስታችን ለመደገፍ፣ ከነሱ ጋር ከአብይ ጋር ጎን ለመቆም፣ የሰላም፣ የፍቅር፣ የልማት መንግስት ስለሆነ ይሄ ለመደገፍ ነው። ሰላም ስለሚፈልግ ማለት ነው። ሀገራችን ሰላም እንድትሆን፣ እርስ በርስ በፍቅር ሰላም ልንኖር ይሄን ለመደገፍ ነው የወጣነው።
አንድነታችን ለማሳየት፣ ከዶክተር አብይ ጋር መኖራችን ለማሳየት ነው የወጣነው።
በድጋፍ ሰልፉ ላይ የተገኙት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ለሰልፈኞቹ ባሰሙት ንግግር፣
አንድነታችንን በማጠናከር የብልጽግና ጉዞ ያስጀመሩ መሪዎቻችንን ስራቸውን እንደምንደግፍና ከጎናቸው መሆናችንን መግለጽ ተገቢ በመሆኑ እኛ የሲዳማ ክልል ነዋሪዎች አገር አፍራሾችና ጽንፈኞችን ቅጥረኞችንም ጭምር አጥብቀን እንቃወማለን።
ከገዢው የብልጽግና ፓርቲ ድጋፍ ጋር በተያያዘም በየአካባቢው እየተካሄደ የሚገኘው ሰልፍ በአንዳንድ ተፎካካሪ ፓርቲዎች ተቃውሞም ክስም እየቀረበበት ይገኛል። ከተፎካካሪ ፓርቲ አመራሮች አንዱ የሆኑት የሲዳማ ሕዝብ አንድነት ዲሞክራሲያዊ ድርጅት ሊቀመንበር አቶ ሰለሞን ቦረዳ ገዢው ፓርቲ በድጋፍ ሰልፍ ሽፋን በኢትዮጵያ ብሔራዊ የምርጫ ቦርድ የወጣውን የጊዜ ሰሌዳ በመጣስ የምረጡኝ ቅስቀሳ እያካሄደ ይገኛል ብለዋል።
ወቅቱ ምርጫ ጊዜ እስከሆነ ጊዜ ድረስ ለሁሉም ወይም ለተፎካካሪ ፖለቲካ ፓርቲዎች ምቹ ሁኔታ ሊፈጠር ይገባል። ሜዳው እየተስተካከለ መሆን ነው ያለበት። የተወሰኑ ክፍሎች እንቅስቃሴ በሚያደርጉበት ጊዜ ለሌሎች ደግሞ ምቹ ሁኔታ አለመፍጠር። እኔ አሁን በራሴ ፓርቲ እንቅስቃሴ ወይም ሰላማዊ ሰልፍ የሚያደርግ ከሆነ ላይፈቀድልኝ ይችላል። በምርጫ ቅስቀሳ ጊዜ ሳይደርስ የሚደረጉ ቅስቀሳዎች የምርጫን ተአማኒነት ስለሚያዛባው እነዚህ እነዚህ ነገሮች ሊታረሙ ይገባል ነው የሚለው። በዚህ ላይ ጥንቃቄ ሊደረግ ይገባል ብዬ ነው የሚያስበው። እንደ ፓርቲ ቅስቀሳ ነው እየተደረገ ያለው፣ በደንብ ይታወቃል።
የብልጽግና ፓርቲ አመራሮች በበኩላቸው የድጋፍ ሰልፎቹ በፓርቲው የተጠሩ ሳይሆኑ ሕዝቡ በራሱ ተነሳሽነት ያካሄዳቸው በመሆኑ ቦርዱ ካወጣው የጊዜ ሰሌዳ ጋር አይጣረዝም በማለት ለመንግስት የዜና አውታሮች እየገለጹ ይገኛሉ።
የገዢው ፓርቲ አመራሮች አገሪቱ የምትገኘው በምርጫ ወቅት መሆኑን ከግንዛቤ በማስገባት በእኩልነት የመወዳደር መብቶችን ሊጎዱ ከሚችሉ ተግባራት ራሳቸውን እንዲያርቁ ሲል የኢትዮጵያ ብሔራዊ ምርጫ ቦርድ ከሳምንት በፊት መግለጫ ማውጣቱ ይታወሳል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
ለጋራ ችግር በጋራ መቆም በትግራይና በመተከል ከቤት ንብረታቸው ለተፈናቀሉ ሰዎች እርዳታ ለማሰባሰብ የተለያዩ የሰብአዊ እርዳታ ማህበራት በጥምረት ለመስራት መወሰናቸውን አስታውቋል። ይህ የእርዳታ ማሰባሰብ ስራ ሰብአዊነትና ፍቅር ለትግራይና ለመተከል ተፈናቃዮች በሚል መሪ ቃል የሚካሄድ ሲሆን ለተጎዱ ወገኖች ሁሉም እጁን እንዲዘረጋም ጥሪ ተላልፏል። ፀሐይ ጫኔ የጥምረቱን የሚዲያ አስተባባሪ አነጋግራ ተከታዩን ዘገባ አጠናቅራለች።
የኢትዮጵያ በጎ ፈቃደኛ ጋዜጠኞችና የኪነ ጥበብ ባለሙያዎች ለሰብአዊ መብቶች ማህበር ሰብሳቢና የጥምረቱ የሚዲያ አስተባባሪ ጋዜጠኛ በፈቃዱ አባይ ለዶይቼ ቬለ እንደገለጸው በጋራ የሚሰሩት ማህበራት ግሎባል አሊያንስ ለሰብአዊ ድጋፍ ጥምረት፣ የኢትዮጵያ በጎ ፈቃደኛ ጋዜጠኞችና የኪነ ጥበብ ባለሙያዎች ማህበር፣ የኢትዮጵያ ቀይ መስቀል ማህበር፣ የትግራይ እርዳታ አሰባሳቢ በጎ ፈቃደኞችና የመተከል እርዳታ አሰባሳቢ በጎ ፈቃደኞች ናቸው። ማህበራቱ ከዚህ ቀደም በሀገሪቱ የተለያዩ አካባቢዎች ችግር የደረሰባቸውን ወገኖች ለመርዳት ተበታትነው ይሰሩ የነበረ ቢሆንም በተናጠል ከመስራት ይልቅ ለጋራ ችግር በጋራ መቆም የበለጠ ጥቅም ያስገኛል፣ ወደ አንድነትም ያመጣል በሚል መሰባሰባቸውን አስረድቷል።
እናደርግ የነበረው ለየብቻችን ለየአካባቢያችን እርዳታ ማሰባሰብ፣ ማበረታታት፣ ልገሳዎች ማድረግ ስራዎችን በተበታተነ መልኩ ነበር ስናደርግ የነበረው። ቁጭ ብለን ስናስብ ግን ችግሩ በተበጣጠሰ መልኩ ሲመጣ እኛም ኢትዮጵያውያንን ለመርዳት እንደ ወገን ስንቆም በየክልላችን፣ በየአካባቢያችን፣ በየጎራችን ተከፋፍለን ተበጣጥሰን መሆናችን ከጥቅሙ ጉዳቱ አመዝኗል። በአንድነት ብንቆምና እኛ አንድ መሆናችንን ብናሳይ በተበጣጠሰ መልኩ ህብረተሰቡን በሀገር ውስጥም ከሀገር ውጭም ያለውን ህብረተሰብ ከምናዳክመው በተጠናከረና በአንድነት ወደ አንድ ቋት የሚገቡ ነገሮችን ብናደርግ ለችግሮች ደራሽ ለመሆንም የተጠናከረ እርዳታ ለማግኘትም ድጋፍ ለማድረግም ለተቸገሩ ወገኖች ለመድረስም ጥቅም ያስገኛል ከሚል መነሻ ነው።
እርዳታ የማሰባሰቡ ስራ ሰብአዊነትና ፍቅር ለትግራይና ለመተከል ተፈናቃዮች በሚል መሪ ቃል የሚካሄድ ሲሆን ማህበራቱ ለተጎጂዎቹ ከሚያደርሱት የቁሳቁስና የገንዘብ ድጋፍ ባሻገር ከቤት ንብረታቸው የተፈናቀሉ ሰዎች ወገን እንዳላቸው እንዲሰማቸው ማድረግም ሌላው ትልቁ ዓላማቸው መሆኑንም ይገልጻል።
እኛ የምናሰባስብላቸው ቁሳቁሶች፣ ምግቦች፣ ደግሞ ገንዘቦች የእነሱን ችግር ከሀይቅ ላይ የሆነች አንዲት ማንኪያ የመጨለፍ ያህል ነው። ዋና ልናስተላለፍ የምንፈልገው መልእክት የሚያጠቋችሁ፣ የሚያሰድዷችሁ፣ የሚገድሏችሁ፣ ከአንድ ቦታ አንድ ቦታ እንዳትንቀሳቀሱ የሚከለክሏችሁ፣ እንደ ሰው ሰርቶ የመብላት መብታችሁን የሚነፍጓችሁ ግለሰቦችን፣ ቡድኖችን ቢኖሩ እነሱ ጥቂት ናቸው። ከነሱ እልፍ የሆነው አብዛኛው ኢትዮጵያዊ ግን ከእናንተ ወገን ነው፣ ወገን አላችሁ የሚለውን መልእክት ለማስተላለፍና አለንላችሁ፣ ከጎናችሁ አለን፣ ዝም ብንልም ነገሮች ስላልተመቻቹ ሁኔታዎች ስላልፈቀዱልን ዝም አልን እንጂ ዝምታችን ማንም ከጎናችሁ እንደሌለ እንዲነግራችሁ አንፈቅድም። ከጎናችሁ አለን ለማለት ያህል ነው።
በተናጠል ሲሰሩ ካጋጠሟቸው ችግሮች በመነሳት እርዳታ የማሰባሰቡ ስራ ቀላል ሊሆን እንደማይችል ይገልጻል። ያም ሆኖ የሚያጋጥማቸውን ማንኛውም ችግር በጋራ ለመወጣት መዘጋጀታቸውንም ያስረዳል።
ካሉን ልምዶች በተናጠል በየቡድኖች እንሰራ ስለነበረ አንዳንድ ግለሰቦች ወይም አንዳንድ ቡድኖች በቋሚነት ሁሉንም ነገር የመቃወም ባህሪ እንደሚያሳዩ ገብቶናል። ስለዚህ ምንም ተቃውሞ ቢመጣ፣ ምንም የእኛን ሀሳብ የሚያጣጥሉ ቡድኖችና ግለሰቦች ቢመጡ የእኛን አንድነት አይሸረሽሩትም። እኛ የመተከል አካባቢ እርዳታ የሚያሰባስቡ ልጆችን ወደ እኛ ስናመጣቸው፣ የትግራይ ክልል ችግሮች ለመቅረፍ በራሳቸው ተነሳሽነት የተነሱ ወጣቶችን ወደ እኛ ስናመጣቸው አንድነታችንን ልናሳይ ነው። የትግራይ ክልል ችግር የመተከል አካባቢም ችግር ነው። የመተከል አካባቢ ችግር የትግራይ ክልል ችግር ነው የሚል መልእክት እንድናስተላልፍ አንድ መሆናችንን ለማሳየት ስለሆነ አንድነታችንን የማይደግፉ፣ በአንድ መቆማችን የማይመቻቸው ማንኛውም ኃይሎች ቢመጡ ላንደናገጥ፣ አንድነታችንን ህብረታችንን ላንሸረሽር ተስማምተናል።
መተባበር፣ ሰውን መርዳትና መልካምነት መቼም ቢሆን ዘግይቶ አያውቅም የሚለው ጋዜጠኛ በፈቃዱ አባይ በትግራይና በመተከል ለተጎዱ ወገኖች ድጋፍ በማድረግ ሁሉም የበኩሉን እንዲወጣም ጥሪ አቅርቧል።
በበርካታ ችግሮች የተተበተበችው ሶማሊያ ከትናንት በስቲያ ማለትም ሰኞ ልታካሄድ የነበረውን ምርጫ አራዝማለች። ይህም በአገሪቱ የፖለቲካ አለመረጋጋት እንዳያስከትል ስጋት አጭሯል። የአገሪቱ ፕሬዝዳንት ሞሐመድ አብዱላሂ ሞሐመድ የስራ ዘመን ያለፈው ሰኞ በመጠናቀቁም የተቃዋሚ ፓርቲዎች ካሁን በኋላ ለፕሬዝዳንቱ እውቅና እንደማይሰጡ እየገለጹ ነው። ለዚህም ዘገባ ዝርዝር ፀሐይ ጫኔ።
ያለፈው የካቲት 8 ቀን ተቆርጦለት የነበረው የሶማሊያ ምርጫ ከተራዘመ ወዲህ በፖለቲካ አመራሮች መካከል እየታየ ያለው መከፋፈል ሀገሪቱን ወደ ተራዘመ የፖለቲካ ቀውስ ሊወስዳት ይችላል የሚል ስጋት አሳድሯል። ምርጫው ሳይካሄድ የቀረው የማዕከላዊ መንግስትና የፌዴራል መንግስታት በድምፅ አሰጣጥ ሂደት ላይ መስማማት ባለመቻላቸው ነበር። ጉዳዩን የበለጠ ያወሳሰበው ደግሞ በጎሳ ላይ የተመሰረተውና 4.5 ተብሎ የሚጠራው የሀገሪቱ ልዩ የምርጫ ስርዓት ነው ተብሏል። ቀጥተኛ ባልሆነው በዚህ የምርጫ ስርዓት ከመላ ሀገሪቱ የመጡ የጎሳ ተወካዮች የፓርላማ አባላትን የሚመርጡ ሲሆን እነኚህ የፓርላማ አባላት ደግሞ ፕሬዝዳንቱን ይመርጣሉ። የአፍሪካ ቀንድ የፖለቲካ ተንታኝ ማቲው ብሬንደን እንደሚለው ይህ የጎሳ ስርዓት እኩል እድልን የሚሰጥ አይደለም።
4.5 ወይም 4 ለ5 ተብሎ በሚጠራው ስርዓት በምክር ቤት ውስጥ አራቱ ዋና ዋና ጎሳዎች እኩል፣ አናሳ ጎሳዎች ደግሞ ግማሽ ቦታ ይሰጣቸዋል። ይህ ማጋራት በተወሰነ ደረጃ በስራ አስፈጻሚዎቹና በሌሎቹ የመንግስት አካላት ይዘልቃል።
በመሆኑም ይህ የጎሳ ስርዓት በተራ ዜጎችም ይሁን በዓለም አቀፉ ማህበረሰብ ዘንድ በስፋት እየተተቸ ነው። ከሞቃዲሾ ዩኒቨርሲቲ መምህርና የፖለቲካ ተንታኝ የሆኑት ነጂብ አብዱቃድር በየ4 ዓመቱ የሶማሊያን ሕዝብ የወደፊት እጣ ፋንታ በጥቂት ግለሰቦች መወሰኑ አሳዛኝ ነው ይላሉ።
ምርጫው እውነተኛ ምርጫ ሳይሆን ያለ ተፎካካሪ መምረጥ ነው። ይህንን የጎሳ ስርዓት ለብዙ ዓመታት ስንጠቀምበት ቆይተናል። ነገር ግን ፖለቲከኞቹም ከዚህ ስርዓት ለመላቀቅና ህዝባዊ ምርጫ ለማካሄድ ፈቃደኞች አይደሉም። የሶማሊያ ህዝብ መብት አለው። እናም በአንድ ሰው አንድ ድምፅ ምርጫ ድምፁ እንዲሰማ ይፈልጋል።
የሶማሊያ የምርጫና የፖለቲካ ቀውስ የተከሰተው ሀገሪቱ ከገጠሟት የምግብ እጥረት፣ የአንበጣ ወረራና የአልሸባብ የሽብር ጥቃትን ከመሳሰሉ ከባድ ችግሮች በተጨማሪ ነው። ስለሆነም እነዚህ ጉዳዮች ተደማምረው ሶማሊያ ወደማትወጣው ቀውስ ሊገፋትና የዓመታት የልማት ስራ ዋጋ ሊያሳጣ ይችላል የሚል ስጋት አሳድሯል። የሶማሊያ የምጣኔ ሀብት ባለሙያ ማህሙድ ኢባህም ይህ ለሶማሊያ ሕዝብ ጥሩ ዜና አይደለም ይላሉ።
Waxaa jira horumar xagga dhaqaalaha ah.
ብዙ ችግሮች አሉ። የሰብአዊ ጉዳዮች፣ የአንበጣ ወረራ፣ የፖለቲካ አለመረጋጋት። እነዚህ ችግሮች ባለፉት ዓመታት የተደረጉ መሻሻሎችንና እድገቶችን ሊያደናቅፉ ይችላሉ። ይህ ለሶማሊያ ሕዝብ ጥሩ ዜና አይደለም።
Xilligan hadda la taagan yahay.
የሶማሊያው ፕሬዝዳንት ሙሐመድ አብዱላሂ ሙሐመድ የስራ ዘመን በይፋ የተጠናቀቀው ያለፈው ሰኞ ሲሆን የተቃዋሚ ፓርቲዎችም ከአሁን በኋላ ለፕሬዝዳንቱ እውቅና እንደማይሰጡ እየገለጹ ነው። ስለሆነም ከፓርላማ አባላት፣ ከተቃዋሚ መሪዎችና ከሲቪል ማህበረሰብ አባላት የተውጣጣ ሀገሪቱን የሚመራ ምክር ቤት እንዲቋቋም ሀሳብ አቅርበዋል። የአውሮፓ ህብረት በበኩሉ በማንኛውም መንገድ ተገቢ ባልሆነ ሁኔታ የተቋማቱን ወቅታዊ ስልጣን ማራዘም እንደ ከባድ ውድቀት ይቆጠራል ብሏል። ይሁን እንጂ የፕሬዝዳንቱ የስልጣን ዘመን በይፋ ቢጠናቀቅም ፓርላማው ተተኪዎች እስኪመጡ ድረስ የተሾሙት ፕሬዝዳንትና የህግ አውጪዎች በቦታው እንዲቆዩ የሚያስችላቸውን ውሳኔ ያጸደቀው ያለፈው ዓመት ጥቅምት ወር ነበር።
ከህጋዊ መንገድ በባንክ ገንዘብ ከመላክ ባሻገር የገንዘብ ዝውውር ሲፈጸም ይስተዋላል። መንግስት ህገወጥ የሐዋላ አስተላላፊዎችን ከገበያ ውጭ ለማድረግ ያለመ በሚል የገንዘብ ዝውውር ገደብ ጥሏል። ነጋዴዎች በገንዘብ ዝውውሩ ገደብ መቸገራቸውን እየተናገሩ ነው። በሌላ በኩል በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ በነዳጅ ላይ የዋጋ ጭማሪም ተደርጓል። የዛሬው ከኢኮኖሚው ዓለም መሰናዶ ስለ ጭማሪው አንደምታና ብሔራዊ ባንክ ስለጣለው የገንዘብ ዝውውር ገደብ ባጭሩ ያስቃኘናል። ለጥንቅሩ ዮሐንስ ገብረ እግዚአብሔር።
ጊዜያቶች በነዳጅ ላይ በሳንቲሞች ደረጃ ጭማሪ ሲደረግ ቆይቷል። በዚህ ወር ለሁለተኛ ጊዜ በተደረገ የዋጋ ጭማሪ በአማካይ አዲስ አበባ ላይ ከ18 ብር ወደ 25.8 ብር ገብቷል። ይህ በተለይ በአዲስ አበባ ከፍተኛ የመነጋገሪያ ርዕስ ሆኗል። ወይዘሪት ሀና ገነነው የአዲስ አበባ ነዋሪ ስትሆን የነዳጅ ዋጋ ጭማሪው አስደንጋጭ ነው ትላለች።
ከባድ ነው። በአንድ ወር ውስጥ ሁለት ጊዜ መጨመር አይደለም፣ በአመት በ2 አመት እንኳን ሲጨምር ከተማው ሌላው ነጋዴ የሚጨምረው ዋጋ ንረት አለ ሁልጊዜም አብሮ ተከትሎ የሚመጣ። እና በተለይ አሁን ባለንበት ሰዓት ደግሞ ይሄ የነዳጅ ጭማሪ ሌሎቹን ነገሮች የማስወደድ እንትኑ ከዚህ የበለጠ ከፍ ነው የሚለው እና ብዙ ሰው ላይ ተጽዕኖ የሚያሳድር ይመስለኛል። ከባድ ነው።
በሀረማያ ዩኒቨርሲቲ የኢኮኖሚ ትምህርት ክፍል ኃላፊና መምህር የሆኑት አቶ ፍሬዘር ጥላሁን ጭማሪው የዓለማችን የነዳጅ ዋጋ ባሽቆለቆለበት ወቅት በከፍተኛ ሁኔታ መጨመሩ ምክንያታዊ አይደለም ይላሉ።
የነዳጅ ዋጋ ላይ ያለው ሰሞኑን ጭማሪ ያየ ነው በወትሮ በታሪክ ምናልባት በእኛ ዘመን ያላየነው አይነት የአጨማመር margin ነው ይዞ ያደገው። እና እንደምናውቀው በቅርብ ጊዜ የነዳጅ ዋጋ በከፍተኛ ሁኔታ በዓለም የቀነሰበት ሁኔታ ተስተውሏል። በተለይ በዚህ በዋናው first round breakout of COVID እና ብዙም እንቅስቃሴዎች ስላልነበሩ ነዳጅ እንደውም አንዳንድ ጥናቶች የነዳጅ ዋጋ negative ገብቷል የሚሉ፣ below zero ሆኗል ብለው ያሉ ጥናቶች አሉ። ያ ደግሞ ለትራንስፖርት ነዳጅ ለማምጣትና extract አድርጎ አስወጥቶ ወደ ማደያ እስከ መውሰድ ድረስ ማደያ ኮንትራት፣ የመኪና ትራንስፖርት and so forth ሲያስቡና የትራንስፖርት ዋጋ negative ያዩት እና የሚሉ ጥናቶች ወጥተው ነበር። All of the sudden የነዳጅ ዋጋ በዚህ አይነት margin እኛ ጋር ሲጨምር ለምንድን ነው የሚያስብል ጥያቄዎች ያስነሳል። በወቅቱ በከፍተኛ ዋጋ ቀንሶበት በነበረው የዛሬ 5-6 ወር በፊት የኢትዮጵያ መንግስት ባለን መረጃ ከፍተኛ የነዳጅ ክምችት በዛ በቀነሰ ዋጋ እንዳስገባ ይታወቃል። በየወሩ የንግድ ሚኒስቴር የሚያወጣው የዋጋ ተመን አለ። እንደሚታወቀው በየወሩ የወሩ መጨረሻ ላይ የሚቀጥለውን ወር የዋጋ ተመን በ5 ሳንቲም ምናልባት ወይም በ10 ሳንቲም አይነት ወይም fraction of coins ይጨምር ነበር። ከትናንት በስቲያ በወጣው የዋጋ ተመን ደግሞ የነዳጅ ዋጋ በቤንዚን ከ2 ብር በላይ የዋጋ ጭማሪ፣ በናፍታም እንደዛው ኬሮሲን ከ2 ብር በላይ ጭማሪዎች ታይቷል። ይሄ እንግዲህ የነዳጅ ዋጋ ብዙ ጊዜ determine የሚደረገው በ international price ነው። የ international ዋጋ ነው። Item ኡም international commodity ነው እና የነዳጅ ዋጋ ትመና ላይ አቅራቢ ድርጅቶች ይታወቃሉ፣ አቅራቢ ሀገራት ይታወቃሉ። በቁጥር ምን ያክል እነ ኦፔክ ያላቸውም influence ይታወቃል። ሀገራት የተባበሩት አረብ ኤሚሬት፣ እነ ኳታር፣ እነ ኢራን ኢኮኖሚያቸው የሚደገፈው በነዳጅ ነው። ስለዚህ ኢኮኖሚ ፖሊሲ የሚለውጡት በ price of oil ላይ በሚያመጡት የዋጋ ለውጥም ጭምር ነው። አሁን ይሄ የዋጋ ለውጥ በጣም ከፍተኛ margin አሳይተው ከ2 ብር በላይ ቢያንስ በሊትር ነው እያልን ያለን እና በሊትር ከ2 ብር በላይ የዋጋ ጭማሪ እንዳለው መግለጫ ሰምተናል። ይሄ ያልተለመደ ነው።
ዘመናዊ የግብይት ስርዓት ባልተተከለባት ሀገር፣ ለዋጋ ጭማሪ ምክንያት የሚፈልግ ነጋዴ ባለባት ሀገር በነዳጅ ላይ የተደረገው ከፍተኛ የዋጋ ጭማሪ የኢኮኖሚ ዘርፎችን በሙሉ የሚነካ ውጤት እንዳለው ይገልጻሉ የኢኮኖሚ ባለሙያው አቶ ፍሬዘር።
እንግዲህ የእኛ ሀገር ኢኮኖሚ more of ምን ልንለው እንደምንችል አላውቅም። ነፃ ኢኮኖሚ ነው ለማለትም የሚያዳግቱ ነገሮች አሉ፣ ወይ command economy ነው ለማለትም የሚያዳግቱ ነገሮች አሉ። እንግዲህ የዋጋ አሁን የነዳጅ ዋጋን እየተመነ ያለው አንድ የመንግስት ተቋም ነው። ይሄ ወደ command economy ያመጣዋል። Market ኡ በትክክል ደግሞ ቢወስን ወይም በነፃ ኢኮኖሚ ብናየው ምን ያክል ሊሆን ይችላል የሚለውን አናውቅም። ያው የመንግስት ድርሻ ድጎማም በከፍተኛ ሁኔታ ስለሚታዋል ማለት ነው የዚህ የነዳጅ ግብይት ላይ። አሁን ይሄ የነዳጅ ዋጋ ምን አይነት effect አለው? ልክ diffusion effect የሚባል አለ በኢኮኖሚክሱ። በአንድ click ስታደርግ ልክ እንደ አንድ አምፖል እዚህ ጋር አንድ ማብሪያና ማጥፊያ ስትነካ የአንድ በርካታ 100 በላይ አምፖሎች የማብራት ወይም የማጥፋት click ነው የነዳጅ ዋጋ ማለት። ይሄ diffusion effect በደንብ ይስተዋላል። አንዳንድ የሚነሳ ነገር አለ። የነዳጅ ዋጋ ሲጨምር ለምንድን ነው የቲማቲም ዋጋ የሚጨምረው? የነዳጅ ዋጋ ሲጨምር ለምንድን ነው ገበሬው ያበቀለው የግብርና ምርት ዋጋ የሚጨምረው የሚል ተያያዥ ጥያቄዎች ይነሳሉ። የኛ ሀገር ኢኮኖሚ ግብርና ነው፣ ስርዓቱም ያልዘመነ ነው ይታወቃል። አሁን የነዳጅ ዋጋ በዚህ ያክል margin ሲጨምር የሌሎች ቁሳቁሶች እና አገልግሎቶች ዋጋ የሚጨምረው ከነዳጅ ጋር የተያያዙ linkage ኦች አሏቸው። ለምሳሌ አንድ ገበሬ መጥቶ ቲማቲም ቢሸጥ next በዛ እሱን በሸጠበት ገንዘብ ምንድን ነው የሚገዛው ነው ሊገዛ የሚችለው? ለምሳሌ ወይ ጨው ነው ወይ ስኳር ነው። ያ ጨውና ስኳር ከትራንስፖርት ነፃ ይሆን አይደለም። በኢኮኖሚ ውስጥ አንድ ትልቁ factor of any determination of price የሚለው ዋጋን ለመወሰንም የኢኮኖሚ ስርዓቱንም በደንብ ለመቆጣጠር በዋናነት affect የሚያደርገው factor ይሄ mobility ነው። እቃዎች እና እቃዎች እንቅስቃሴ ያደርጋሉ ከቦታ ቦታ፣ ሰዎች ከቦታ ቦታ እንቅስቃሴ ያደርጋሉ። ንግድ የእንቅስቃሴ ቢዝነስ ነው። Part of እንቅስቃሴ transportation ውስጡ አለው።
ስለዚህ በአንድም ይሁን በሌላ ይሄ mobility በነዳጅ ዋጋ effect አለው። ስለዚህ የ mobility ላይ የሚያመጣው hindrance፣ ለምሳሌ ነዳጅ ከሌለ እዛ ደቡብ ክልል ወደ ሻሸመኔ የሚመረት በቆሎና ድንች ወደ ምስራቁ ሀረርጌ ላይመጣ ነው ማለት ነው። ስለዚህ ዋጋው የድንች ዋጋ ሀረር ላይ ጨመረ ቢባል yes ከሻሸመኔና ከደቡብ የሚመጣው ድንች ይህን ትራንስፖርት ስለሚፈልግ ነው እያልን ያለ ነው። አሁን በአንድ ሊትር ላይ 2 ብር መጨመር የሚያመጣው effect አንድ መኪና 200 ሊትር ቢጠቀም 400 ብር እየጨመርንበት ነው ማለት ነው። ይህን 400 ብር እሱ በእያንዳንዱ ዋጋ ላይ price ያከፋፍለዋል ማለት ነው። ስለዚህ በአንድም ይሁን በሌላ የነዳጅ effect ይሄ አሁን ያለው የ diffusion effect እጣ ፈንታ ነው ማለት ነው የዋጋ ንረት የሚያመጣው።
ሌላው የኢኮኖሚው ትኩሳት ሆኖ የሰነበተው ብሔራዊ ባንክ ከብር ቅያሬ ጋር ተያይዞ በገንዘብ ዝውውር ላይ እገዳ ጥሎ የነበረ ቢሆንም የገንዘብ ቅያሬው ካለቀ በኋላ ላላ አድርጎት ነበረ። ሰሞኑ ደግሞ አንድ ሰው ወደ ሌላ ሰው በጥሬ ገንዘብ የማስቀመጥ ክልከላ ተጥሏል። በተጨማሪም አንድ ሰው ከሂሳቡ ገንዘብ ማዘዋወር ወይም ማውጣት የሚችለው በሳምንት አምስት ጊዜ ብቻ እንዲሆን ተደርጓል። ይህ የንግድ ስርዓቱን ክፉኛ እየጎዳው እንደሆነ በህብረተሰቡ እየተነገረ ነው። አቶ ያሲን አወል በውጭ ንግድ ስራ ረዥም ዓመታትን አስቆጥረዋል። እንደዚህ አይነት አንዴ ያዝ አንዴ ለቀቅ የሚደረጉ የገንዘብ ዝውውር እገዳዎች ኢኮኖሚውን ይጎዳሉ በማለት አስተያየታቸውን ሰጥተውናል።
ጉልት እየሄድክ መቼም በካርድ ምናምን አትገዛም። ካርዱ ያለበትን ቦታ ካርዱ አይሰራም። POS ምናምን የሚሉት ጋር ሄደህ ትልልቅ ሱቆችም በዚህ ውሰድ ስትላቸው አይወስዱም። አንተም እንግዲህ ከአራት ከአምስት ጊዜ በላይ በዛ ገንዘብ ማውጣት አትችልም። I don't know why they do that. I just don't understand it. ለ GDP እንዲያውም ብዙ transaction ሲኖር ነው GDP አደገ የሚባለው በሌላ ሀገር። እኔ ከመጀመሪያ ስለ አሁን ይሄ ትልቁ አሁን ያመጡት ምንድን ነው? I think ዲያስፖራ ያለው ሰው ነው መሰለኝ ገንዘብ እዛ ያስቀምጣሉ፣ ብር ስጡልኝ ይላሉ እዚህ የሚሉት ነገር አለ። I don't know how much ዲያስፖራ በወር 100 ብር ወይ 200 ብር ቢልክ ነው አንድ ሰው። ከዚያም ኧረ ማንም ብዙ ሰው አይልክም። ዲያስፖራ የሚመጣ ብር እነሱ black market እየተጫወቱ ነው ምናምን ይላሉ። በቃ ይሄኛው solution ነው ብዬ አልገምትም። ሰው ደግሞ ወደ ሌላ mechanism ይሄዳል። ራስህ በብር ላይ ያለህ እምነት ይበለዋል። Basically ወደ inflation ኑም የሚወስድ እሱ ነው። ሰዎች በሚተማመኑበት የራሳቸው mechanism ንግዱ እንደሆነ ይቀጥላል። ግን it will be informal። ወደ black market ኡ እየገፋ ሆኖ ሰው እንደሚገባኝ በስሜት ነው እየሰሩት ያሉት የሚመስለው። አሁን ነገ ጠዋት ይለቋታል።
የኢኮኖሚ ባለሙያው አቶ ፍሬዘር ጥላሁን የአቶ ያሲን ሀሳብን ያጠናክራሉ።
ይሄ ኮንትሮባንዱን፣ የዚህ money laundering ኡን፣ የዶላር ጋር ተያያዥነት ያላቸውን ቁጥጥሮች የገንዘብን እንቅስቃሴ ስርዓትን አስጠብቆ ለማስኬድ የተሰጡ የህግ ሽፋኖች ናቸው። እነዚህ የህግ ሽፋኖች ከኢኮኖሚው ባሻገር ያለው የፖለቲካና security ውን ሊያሻሽሉ ይችላሉ፣ ሊገነቡ ይችላሉ። ይሁን እንጂ ይሄ ሌላኛው የኢኮኖሚ ዋልታ የምንለው የኢኮኖሚ እነዚህ ማገሮች economical፣ political፣ social የምንላቸው pillar ኦች አሉ። ከዛ pillar ኦች ግን የ economic factor ኡ ምንድን ነው የሚለው የተስተዋለ አይመስለንም። እንደ አንድ ነፃ ኢኮኖሚ ገነባለሁ የሚል ሀገር፣ ተወዳዳሪነትን ገነባለሁ የሚል ኢኮኖሚ የ transaction ን በመወሰን የሀገር ልማት ሊረጋገጥ አይችልም። ምናልባት ከቅድም ያልኩት እነዚህ የ security ጉዳዮች፣ የደህንነት ጉዳዮች፣ የወንጀል ጉዳዮች ለመከታተል ተጨማሪ ሌሎች ስርዓቶችን መዘርጋት ሲገባ የገንዘብን የልውውጥ መጠን መግታት ኢኮኖሚውን ከማሰር አይተናነስም። አንድ ግለሰብ ቀልጣፋ ነጋዴ ሆኖ 20 30 transaction በቀን የሚያካሂድ ከሆነ ይህንን ስርዓቱ ሊፈቅድለት እየቻለ አይደለም። የገንዘብ መጠኑ ተገድቦ ነው ያለ። ስለዚህ የኢኮኖሚውን የስርዓት የመግታት አቅም ይኖረዋል በተወሰነ ደረጃ። እንግዲህ የታለመለት ዓላማ ያ ከሆነ የኢኮኖሚውን ድርሻ መታየት ነበረበት ጎን ለጎን የሚል እምነት አለኝ። ስለዚህ በነፃ ኢኮኖሚ ለሚኖሩ የማንኛውም transaction ኖች free economy ነው። ሰው የፈለገውን ያክል ገንዘብ በፈለገው አይነት መጠን ማውጣት የሚችልባቸው ስርዓቶች ኖረው እነዚህን ግን የመቆጣጠሪያ መንገዶች ቢዘረጉ የተሻለ ይሆናል ብዬ አምናለሁ።
ለዛሬ ያልነውን በዚሁ ፈጸምን። ዝግጅቱን አጠናቅሬ ያቀረብኩላችሁ ዮሐንስ ገብረ እግዚአብሔር ነበርኩ። በሰላም ቆዩን።
ወደ ሳይንስና ህብረተሰብ ዝግጅታችን ደግሞ እንሻገር። Phys.org የተባለ የሳይንስ መጽሔት በቅርቡ ያወጣው አንድ ጥናት እንዳመለከተው በረሃማነትና ጨዋማነትን ይቋቋማል በሚል እንዲሁም ለአፈርና ውሃ ጥበቃ ተብሎ ወደ ሀገር የገባ አንድ ተክል የከርሰ ምድር ውሃን በመቀነስ ጉዳት እያደረሰ ነው። ዛፉ በዓመት ከ3 ቢሊዮን ሜትሪክ በላይ ውሃ ሊጠቀም ይችላልም ተብሏል። የዛሬው የሳይንስና ቴክኖሎጂ ዝግጅት ጥናቱን ተመርኩዞ የተዘጋጀ ነው። ለዝግጅቱ ፀሐይ ጫኔ።
ኢትዮጵያን ጨምሮ በአፍሪቃ በተለይም ከሰሃራ በታች ባሉ ሀገራት የአየር ንብረት ለውጥና ድርቅ ከጊዜ ወደ ጊዜ እየጨመረ መምጣቱን ጥናቶች ያመለክታሉ። ለዚህም የደን ሽፋን መመናመን አንዱ ምክንያት መሆኑ ይነገራል። ይሁን እንጂ የደን ሽፋንን ለማሳደግ እንዲሁም ለአፈርና የውሃ ጥበቃ ተብለው ከውጭ የሚመጡ ሀገር በቀል ያልሆኑ አንዳንድ ተክሎችም በአካባቢ ላይ እያሳደሩ ያሉት ጉዳት ቀላል እንዳልሆነ ፊዞርግ የተባለ የሳይንስ መጽሔት በቅርቡ ያወጣው አንድ ጥናት አመልክቷል። ሰላም ጤና ይስጥልን አድማጮቻችን፣ የዛሬው የሳይንስና ቴክኖሎጂ ዝግጅት በዚህ ጥናት ላይ ያተኩራል። ኢትዮጵያ፣ የደቡብ አፍሪቃና የስዊዘርላንድ ተመራማሪዎች የተሳተፉበት ይህ አዲስ ጥናት በኢትዮጵያ ዝቅተኛ ቦታዎች በተለይም በአፋር ክልልና አጎራባች አካባቢዎች ሀገር በቀል ያልሆኑ ተክሎች የውሃ ሀብትን በመቀነስና በአካባቢው ያሉ ሀገር በቀል ተክሎችን በማጥፋት ከፍተኛ ጉዳት እያደረሱ መሆናቸውን አመልክቷል። ከአዲስ አበባ ዩኒቨርሲቲ የውሃና የመሬት ሀብት ማዕከል ዶክተር ጠና ላምረው ከተመራማሪዎቹ አንዱ ናቸው። እሳቸው እንደሚሉት ጥናቱ ያተኮረው በአጠቃላይ እንጨታማ በሚባሉ አረሞች ላይ ሲሆን በተለይም በእንግሊዝኛው አጠራሩ ፕሮሶፒስ ጁሊፌራ የተባለው ዛፍ ሀገር በቀል እጽዋት ላይ ከፍተኛ ጉዳት እያደረሰ ነው።
ኢትዮጵያ፣ ታንዛኒያ እና ኬንያ ላይ ነው ስራው የተሰራው እና ከኛ ጋር ያየናቸው Prosopis ነው የሚባለው። እንግዲህ Prosopis በእንግሊዝኛው ስሙ ነው። Prosopis juliflora ነበር የሚባለው። Locally እንግዲህ መጀመሪያ ላይ ወያኔ ዛፍ ይባል ነበረ። ከዛ እንደገና ደግሞ ማህበረሰቡ ቀይሮ ደርጌ ሀራ ይለዋል እና በአጠቃላይ ስሞቹ የመጡት በጣም በፍጥነት ነው የሚራባ የነበረው እና I think ስሙንም ከሱ ጋር አገናኝተው ነው የሰጡት። ሌላው በዚህ በወፍ ቆሎ በሚለው ነው። እንግዲህ እነዚህ ችግራቸው ምንድን ነው? ሌላ ምንም አይነት እጽዋት እንዲበቅል አይፈቅዱም፣ እድል አይሰጡም።
ፕሮሶፒስ ጁሊፌራ የተባለው ተክል በረሃማነትና ጨዋማነትን ይቋቋማል በሚል ለአፈርና ውሃ ጥበቃ ተብሎ በ1970ዎቹ መጨረሻ ከደቡብ አሜሪካ ፔሩ በማምጣት መልካ ወረራ አካባቢ የተጀመረ ቢሆንም ያልተፈለገ ቦታ በመብቀልና ወራሪ አረም በመሆን በግጦሽና በእርሻ መሬቶች ላይም ችግር ማድረሱን ይናገራሉ። ጥናቱ እንደሚያሳየው ከ1980ዎቹ ጀምሮ በአፋር ክልል ብቻ ይህ ሀገር በቀል ያልሆነ ዛፍ ወደ 1.2 ሚሊዮን ሄክታር መሬትን ወሯል። ይህም ለአካባቢው አርብቶ አደሮች ከፍተኛ ፈተና ሆኗል።
አፋር መልካ ወረራ አካባቢ የተጀመረ ውህዷል። በቃ ይሄ ምስራቅ አፍሪካን በሙሉ ወሮታል። አሁን ከዛ ተነስቶ ብዙም ቦታ አዳርሶታል። 1.2 ሚሊዮን ሄክታር ደርሷል። አሁን የወረረው ቦታ ማለት ነው። አብዛኛውን ደግሞ የሚወረው በክረምት ጎርፉ ነው። በበጋ የግጦሽ መሬት የሚሆኑ ቦታዎች አሉ አይደል? እነሱ ቦታዎችን ነው አሁን በብዛት በጣም እያጠቃ ያለው እና ያ ደግሞ ምንድን ነው ትልቁ ችግር ፈተና የሚሆነው ምንድን ነው? ከስሩ ምንም ነገር አያበቅልም። በጣም መርዘኛ እሾህ አለው እና በዚያ የተወረረ ቦታ ከብትም አያስጠጋም፣ እርሻም ማረስ በጣም አስቸጋሪ ነው የሚሆነው እና ከላይ ጀምረሽ እስከ አዋሽ ከተማው ድረስ ያለው የወንዙ ዳርዳሩ በሙሉ ወሮታል እና ያ ደግሞ pastoralist ኦቹ በጋ በጋ ላይ ከብቶቻቸውን የሚያቆዩበት ቦታ ነው የነበረው እና በጣም ከፍተኛ ችግር እየፈጠረባቸው ነው።
በግጦሽና በእርሻ መሬት እንዲሁም በሌሎች ሀገር በቀል እጽዋት ላይ ከሚያደርሰው ጉዳት በተጨማሪ ይህ ተክል አጫጭር ስሮች ካሏቸው የሀገሬው ዛፎች ጋር ሲነጻጸር የዚህ ተክል ስር ከመሬት ወለል በታች እስከ 50 ሜትር ድረስ ዘልቆ መግባት የሚችል በመሆኑ አንድ ዛፍ በየቀኑ እስከ 15 ሊትር ውሃ ይጠቀማል። ይህም የከርሰ ምድር ውሃን በመቀነስ በአዋሽ ወንዝ ላይ ጉዳት እያደረሰ መሆኑንም ይገልጻሉ።
እንግዲህ የኛው ጥናት more ይሄ interdisciplinary በተለያየ የሙያ መስኮችን ባቀናጀ መልኩ ነው ያየነው። ውሃውስ ላይ ምን አይነት impact ነው እያመጣ ያለው የሚለውን የሚያይ team አለ። እኛ ያየነው እሱን ነው። በተለይ አዲስ አበባ ዩኒቨርሲቲ Water and Land Resource Center አንደኛ በይህ ቅድም የነገርኩሽን ከ1.2 ሚሊዮን ሄክታር ወሯል የሚለውን map ኡን እኛ ነው የሰራነው። ከዛ ጋር ደግሞ ተገናኝቶ እያንዳንዱ ዛፍ ምን ያክል ውሃ consume ያደርጋል ብለን በአጠቃላይ ነባር ግራሩ ዛፍ ከዚህኛው ከ Prosopis ኡ ጋር የምን ያክል የውሃ consumption አለው የሚለውን እና ያ ደግሞ እንግዲህ አዋሽ የሚታወቀው ክረምት ላይ አዋሽ ስለሚሞላ ground water ኡን ከርሰ ምድሩን recharge ያድርገዋል። ዛ ላይ ደግሞ ከከርሰ ምድሩ ውሃ ያገኛል ተብሎ ነው የሚታሰበው። ማለት ከመሬቱ ከከርሰ ምድሩ ውሃ ወደ አዋሽ ይሄዳል። አሁን Prosopis ኡ consumption ኑ በጣም ብዙ ስለሆነ እንዳይደርስ ያደርገዋል። ውሃው already ከመድረሱ በፊት፣ ወደ አዋሽ ወንዝ ከመድረሱ በፊት ብዙውን ውሃ evaporate እንዲያደርግ ያደርገዋል።
የአዋሽ ወንዝና የአካባቢውን ደረቅ መሬት የወረረው ይህ ዛፍ በዓመት እስከ 3.3 ቢሊዮን ሜትሪክ ውሃ ሊጠቀም እንደሚችልም ጥናቱ አመልክቷል። ይህም የውሃ ሀብትን በመቀነስ በመስኖ ከሚለሙ የሸንኮራ አገዳና የጥጥ ምርቶች በዓመት ሊገኝ ይችል የነበረውን በርካታ ሚሊዮን ዶላር ያሳጣል። ስለሆነም የመጤ ተክሎቹ መስፋፋት ከቀጠለ በክልሉም ይሁን በሀገር ኢኮኖሚ እንዲሁም በተፈጥሮ ሀብቶች ላይ ከፍተኛ ጉዳት ሊያስከትል ይችላል ተብሏል። እንደ ተመራማሪው ዶክተር ጠና የአርብቶ አደሮችን የሕይወት ዘይቤ እስከ መቀየርም ሊደርስ ይችላል። ያም ሆኖ ጉዳቱን ለመከላከል አትክልቱን ከመንቀል ጀምሮ ኬሚካል እስከ መጠቀም የሚያደርሱ የመከላከያ መንገዶች ቢኖሩም የተቀናጀ ፖሊሲና የተቋም ስርዓት ግን የለም ይላሉ።
የተሞከረ ስትራቴጂ ነበረ። ለአፋር regional state በ regional state approve ያደርገው ስትራቴጂ ነበር። ግን ያንን ስትራቴጂ implement ለማድረግ የተቋም ስርዓት ነው የጠፋው። አንደኛው ትልቁ ችግር በተለይ ወረራው ባልተካሄደባቸው ቦታዎች ላይ prevention ኑ ላይ ትልቅ ስራ መስራት እና ማህበረሰቡ ብንችል አፋር ላይ ያለውን ችግር አምጥተን አሳይተናቸው ከዛ በኋላ immediately plant ኡን እንዳገኙ ሪሙቭ የማድረግ ነገር ስርዓት ምናልባት እንደዛ ቢደረግ የመስፋፋቱን ነገር የተወሰነ ነገር ማዘግየትን ማቆምም ይቻላል።
በደቡብ አፍሪካ የስቴለንቦሽ ዩኒቨርሲቲ ፕሮፌሰር የሆኑት ብሪያን ፋን ዊልገን እንደሚሉት አዲሱ የጥናት ውጤት በደቡብ አፍሪካ ወራሪ በሆኑ የዛፍ ዝርያዎችና የውሃ አጠቃቀምን አስመልክቶ የተሰራውን ጥናትና ግኝቶቹን የሚደግፍ ነው። ፕሮፌሰሩ ለሳይንስ መጽሔቱ እንደገለጹት በደቡብ አፍሪካም ወራሪና ባዕድ ዛፎች በዓመት ከ1.5 እስከ 2.5 ቢሊዮን ሜትሪክ ኪዩብ ውሃ ሊቀንሱ ይችላሉ። ይህንን ለመከላከል የሀገሪቱ መንግስት በሚሊዮን የሚቆጠር ገንዘብና ለውሃ መስራት የሚል መጠነ ሰፊ ሀገራዊ መርሃ ግብር ቀርጾ በመስራት ላይ እንደሚገኝም አብራርተዋል። ዛፎቹ እንዳይባዙ የሚከለክልና የመሬት ባለቤቶችም እንዲቆጣጠሩ የሚያስገድድ ሕግም አውጥቷል። በኢትዮጵያም እነዚህን ዛፎች መትከል የተከለከለ ቢሆንም ዶክተር ጠና እንደሚሉት ያደረሱትን ጉዳት ለመቆጣጠርና የጋራ መፍትሄ ለመፈለግ ግን የተቀናጀ የቁጥጥር መርሃ ግብር የለም። በችግሩ ላይ ያለው አረዳድና የመፍትሄ ሀሳብም ቢሆን የተለያየ ነው።
በመጠቀም መቆጣጠር የሚል ስርዓት ነበር። ያ ምን ማለት ነው? ለከሰል ቢሆን ወይም ደግሞ ለፋብሪካዎቹ ቢሆን የሚል አይነት እንትን አለ። አሁን ውሳኔያችን በቃ ቁርጥ አድርጎ ወደ አንድ አቅጣጫ እንደ ሀገር እንዳንሄድ እያደረገን ያለው የዚህ አይነት የመረጃ መዛባት ነገርም አለ። አንዳንዴ ሲሚንቶ ፋብሪካዎች አይ አትክልት እጽዋት መብቀሉ ራሱ ትልቅ ነገር ነው፣ ስለዚህ ይህንን አትክልት ይህንን እጽዋት ማገዶነት እንጠቀምበታለን፣ ደግሞ ሲሚንቶ ፋብሪካ እንጠቀምበታለን የሚል እንትን ይፈጠራል። NGO ዎች በጣም በርካታ የሰርቶ ማሳያ ይሰራሉ። ቡልዶዘር አምጥተው clear ያደርጋሉ። Clean አድርገው ለማህበረሰቡ ይረክባሉ እና ጉዳቱ ይታወቃል። ግን እንደ አገር በጋራ ተወያይተን በቃ የሚቻለው ይሄ management by utilization የሚኖርም ከሆነ እንዴት ነው ይሁን ተብሎ እሱን ባለቤት ሰጥቶ የመሄድ ነገር ነው። ምናልባት እሱ ቢደረግ የተወሰነ ነገር ሊሆን ይችላል። ግን እንደ ሳይንቲስት management by utilization በጣም አስቸጋሪ ነገር ነው። አንደኛ አብሮ ያለውንም indigenous የሆነው ነባሩን ዛፍም ግራሩንም አብረን ልናጠፋው እንችላለን። ያን ከጠፋን የፍየሉ የግመሉ ምግብ አይኖርም። ስለዚህ አስቸጋሪ ነው። የሚቻለው control ብናደርገው ነው። እንደ ሀገር ግን አንድ ተነጋግሮ አንድ ውሳኔ መወሰንን ይፈልጋል።
ችግሩን ከመቆጣጠር ባሻገር እንዲህ መሰሉን ጉዳት ከወዲሁ ለመከላከልም ወደ ሀገር በሚገቡ እጽዋት ላይ ቅድመ ጥናት በማድረግ ከገቡ በኋላም የሚያስከትሉትን ጥቅምና ጉዳት በናሙና ደረጃ ክትትል ማድረግ አስፈላጊ መሆኑንም ተመራማሪው ጨምረው ገልጸዋል። የዛሬው የሳይንስና ቴክኖሎጂ ዝግጅት በዚህ ተጠናቋል። ከዝግጅቱ ጋር ፀሐይ ጫን ያብሬ።
የኢትዮጵያ መንግስት የአውሮፓ ህብረት በትግራይ ክልል ሰብአዊ ቀውስ እየደረሰ ነው በማለት ያወጣውን መግለጫ ነቀፈም። የሰብአዊ ድጋፍ አቅርቦቱ በበርካታ የትግራይ ክልል ተደራሽ እንዲሆን መንግስት እየሰራ ነው ብሏል። በሌላ በኩል የኢትዮጵያ ቀይ መስቀል ማህበር 80% ለሚሆነው የትግራይ ክልል ሰብአዊ እርዳታ እየደረሰ አይደለም ማለቱ ተዘግቧል።
በደቡብ ሳውዲ አረቢያ በአውሮፕላን ማረፊያ ላይ በደረሰ ጥቃት የመንገደኞች አውሮፕላን በእሳት መያያዙን ባለስልጣናት አስታወቁም። ለጥቃቱ ኃላፊነቱን የወሰደው የሁቲ አማጽያን ቡድን ኢላማዬን አሳክቻለሁ ብሏል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሶማሊያ ፌዴራል